አሰልጣኝ ደግፍ ያደርጋል። ጨዋታው እንዴት ነበር?
ጨዋታው እንዳየው ጠንካራ ጨዋታ ነው። ጊዮርጊስ በማጥቃት እንቅስቃሴ ላይ የሚሳተፉ ጠንካራ ልጆች አሉት። አማካይ ላይ energetic ናቸው። እንደ አጠቃላይ እንደ team በጥሩ ሁኔታ የተገነባ እየተዋሃደ ያለ team ነው እና የገጠምነውም ጠንካራውን ጊዮርጊስ ነው። መንፈሱ ያልተለየውም ማለት ይቻላል። ዞሮ ዞሮ እንደ ቡድን የኛም ልጆች የተሻለ ነገር ለመስራት ሞክረዋል። በመጀመሪያው 45 ደቂቃ በሜዳ ላይ እንቅስቃሴ ብልጫ ተወስዶብን ነበር። በተለይ አማካይ አደረጃጀታችን ልክ አልነበረም። መሀል ክፍሉን በጣም እንከፍተው ነበረ። ፕረስ አድርገን ለመጫወት ልጆቻችን በመፈለጋቸው በጣም ወደፊት ስበን የሚሄድና መከላከል አደረጃጀት ላይ ያሉ ተጫዋቾቻችን ደግሞ ተነጥለው የመቅረት እንቅስቃሴ ነበር። ያ ደግሞ ለጊዮርጊስ ጨዋታ መንገድ ጠቃሚ ሆኖ ነው የተገኘው እና አይተው እንደሆነ መጀመሪያው 45 ደቂቃ ለተለያየ ጥቃቶች የተጋለጥንበት ነበር። ያው ትልቁና መልካሙ ነገር ግብ ሳናስተናግድ መውጣታችን ነው። ሁለተኛው 45 ግን ያንን ነው አስተካክለን ለመግባት የሞከርነው። መጀመሪያው እንትን የመሀል ሜዳውን እንቅስቃሴ ነበር ለማስተካከል የሞከርነው እና ልጆቻችንም ያንን understand አድርገው በተቻላቸው መጠን ያንን እንትን ለማስተካከል ተሞክሯል። ወደ ራሳችን የጨዋታ መንገድ ለመግባትም የሞከርንበት፣ ወደፊትም ደጋግመን ለማጥቃት ጥረት ያደረግንበት ሁለተኛ 45 ነው የነበረው። ምንም እንኳን በጎል ባይታጀብም እንደ አጠቃላይ ግን ጥሩ ነው።
ከባለፉት ጨዋታ ዛሬ እንዳልከው በማጥቃቱ በኩል ትንሽ መቀዛቀዝ አለ። ለዚህ ማሳያው ከሶስት ጨዋታ በኋላ ነው ዛሬ ጎል ሳታስቆጥሩ የወጣችሁት። ይህ እንደ ምክንያት ምንድን ነው?
አሁን ይህን ምክንያት የምንሰጠው ነገር የለም። አንዳንድ ጊዜ ኳስ ላይ የምትፈልገውን ነገር ላታገኝ ትችላለህ። በሜዳ ውስጥ ልጆቻችን ሁሌም አሸንፈው ለመውጣት ነው ጥረት የሚያደርጉት። እንደነገርኩህ መጀመሪያ 45 ደቂቃ የተወሰደብንን ብልጫ ሁለተኛው 45 ደቂቃ ማስመለስ ችለናል፣ መቆጣጠር ችለናል። በዛ ሰዓት ደግሞ የግብ ዕድሎችን ፈጥረናል። ሆኖም ግን ሌላ ጊዜ ወይም በሌሎች ጨዋታዎች ላይ በተደጋጋሚ የምንፈጥረውን ያህል የግብ ዕድል መፍጠር አልቻልንም ነበር። Of course ሰዓቱም ትንሽ ጫና አለው እንደ team አጠቃላይ ለእነሱም ለእኛም ነው ሰዓቱ። በፈለግነው ግለትና የጨዋታ intensity መጓዝ አልቻልንም ብዬ ነው የማስበው። እንደ አጠቃላይ ግን እኔ ልጆችን ነው appreciate ማድረግ የምፈልገው። አሁን እንዳየው ጨዋታው ተከታታይ ጨዋታ ነው። በየሶስት ቀን interval የምናደርገው ጨዋታ ነው እና ጥሩ ነው። ይሄን እየለመድን መሄድ መቻል አለብን። እንደ ሀገርም ጠቃሚ ነገር ነው የሚሆነው። በየሶስት ቀን interval የምታደርጋቸው ጨዋታዎች ልጆች በአእምሮም በአካልም ዝግጁ ሆነው እንዲቀርቡ የግድ ያስገድዳል ጨዋታውና ልጆቻችንም ያንን mentality እንዲላበሱ ስለሚያደርግ በጣም መልካም ነው ብዬ ነው የማስበው። እንዳልከው በምንፈልገው ልክ በብዛት የግብ ዕድሎችን መፍጠር አልቻልንም። ያንን የበለጠ ደግሞ አሁንም አሳድገን ለመምጣት እንሞክራለን።
በአቻ ውጤት ደስተኛ ነህ?
አዎ፣ አልተከፋውም። ምክንያቱም መጀመሪያ 45 ደቂቃ እንደተወሰደብን ብልጫ ዋጋ ከፍለን ልንወጣ ይገባ ነበር። ሁለተኛ 45 ግን ያን ማሻሻላቸውና ማስተካከል መሞከራቸው ልጆቻችን እጅግ ደግሞ በጣም የሚያስደስት ነው እና እኛም ሁለተኛው 45 ላይ የግብ ዕድል መፍጠር ችለናል፣ አግኝተናቸዋል። ሆኖም ግን ጨዋታው balance ነበር ብዬ እወስዳለሁ እና የሚያስከፋ ውጤት አይደለም።
አመሰግናለሁ።
እኔም በጣም አመሰግናለሁ።
አሰልጣኝ ፋሲል፣ ጨዋታው ያለ ጎል ተጠናቋል። እንዴት ነበር የጨዋታው እንቅስቃሴ አጠቃላይ?
ጨዋታው ከሞላ ጎደል ጥሩ፣ ነጥብ መጋራታችን ቢያስከፋኝም እንደ ቡድን ግን በጣም ጥሩ ጨዋታ ነበር። በሁለቱም 45 በተለያየ መንገድ ለመቅረብ ሞክረናል። በመጀመሪያው 45 በጣም ብዙ እድሎች አምክነናል። እኔ አንዳንድ ጨዋታዎች አሉ እንግዲህ ቀን አይደለም ብዬ ቀናችን አይደለም ብዬ ልውሰደው እንጂ ለማመን እንትን የሚሉ የሚከብዱ ኳሶችን ስተናል። በሁለተኛው 45 ትንሽ የጨዋታ pace ኣችን ቀንሷል። ያ ደግሞ የሚጠበቅ ነው። በመጀመሪያው 45 ካሰብነው በላይ ትንሽ ፍጥነት ተጠቅመን ስለነበረ ከሁለተኛው 45 ትንሽ የጨዋታ pace ኣችን ቀንሷል። እንደዛም ቢሆን ግን ተመጣጣኝ የሆነ ጨዋታ ነበር ብዬ ነው የማስበው። 3 ነጥብ ይገባን ነበር።
የመጀመሪያው አጋማሽ እንዳልከው በጣም የጠሩ ግልጽ የሚባሉ ከአንድም ሁለት ሶስት የጎል ዕድሎች ፈጥራችኋል። እነዛም አይተህ ጨዋታው የመጀመሪያው አጋማሽ መጠናቀቅ ነበረበት ትላለህ?
ያው እግር ኳስ 90 ደቂቃ ስለሆነ በዛ መንገድ አላስብም። ግን የበለጠ ተጫዋቾቻችን የበለጠ ጨዋታ ውስጥ ይሆናሉ። የበለጠ ጨዋታውን የመቆጣጠር እድል ይኖራቸዋል። በሁለተኛውም 45 ተረጋግተን የምንጫወትበት እድሎች ነበሩ። ሁልጊዜ የሳተ ቡድን በሁለተኛው 45 በአይምሮ መውረዱ አይቀርም። ነገር ግን በተለየ አቀራረብ ለመቅረብ ሞክረናል። ተጫዋቾቻችንን አበረታተን በሁለተኛውም 45 ያንን ማድረግ እንደሚችሉ አሳምነን ወደ ሜዳ ለመመለስ ሞክረናል። ከፊት ያሉን አጥቂዎች ከጎል ጋር ያላቸው አቅም ከፍተኛ ነው። ግን ዛሬ ቀናቸው ስላልሆነ score ማድረግ አልቻልንም። እንደ ቡድን ግን ከተጋጣሚያችን አንፃር በደንብ ተጫውተናል ብዬ አስባለሁ።
ያለፉት አምስት ጨዋታዎች ውስጥ ሶስቱን ያለ ጎል 0-0 የተጠናቀቁት፣ ይሄ ምንን ያሳያል? የመከላከል ጥንካሬ ወይስ ጎል የማስቆጠር ችግር?
እንዳልከው ባለፈው ሶስት ጨዋታዎች እንደምታስታውሰው በጨዋታው ላይ 0-0 መውጣታችን የኛ ቡድን ካለው የእድሜ የመከላከል ካለው የእድሜ አንፃር እያረምን እያስተማርን ለመሄድ እየሞከርን ነው። ከኋላ back four ኣችን በጣም ወጣት የሚባል እና እዛ ጊዜ አንዳንድ ጊዜ ልምድ ሲረብሸን እናያለን። ከዛ ውጪ እንደምታስታውሰው በሶስቱም ጨዋታዎች ላይ የግብ እድሎችን አግኝተናል። ስለዚህ እነዛን ያለመጨረስ ችግር ነው። ባለፈው ጨዋታ እንደምታየው ሶስት ጎሎች ማስቆጠር ችለናል። ከትልቅ ቡድን ጋር ተጫውተን ከተጋጣሚያችን ጥንካሬ አንፃር ሶስት ጎል ብዙ ነው። ዛሬ ግን እነዛን መጠቀም አልቻልንም። በማጥቃቱ ጠንክረን መስራት ይጠበቅብናል።
አቻ ውጤት ደስተኛ ነህ?
ደስተኛ አይደለሁም። 3 ነጥብ ብናገኝ ለኔም ለልጆቼም ጥሩ የስነ ልቦና ስንቅ ይሆን ነበር ብዬ አስባለሁ።
ምክንያት? አመሰግናለሁ።
አመሰግናለሁ።